በእርስ ዱንያ ላይ ስለ አኺራቸው በማሰብ ልጆቻቸውን፣ የራሳቸውን ቤተሰቦቻቸውን እንዴት ዲኑን የሚይዙበትን የሚጨነቁበትን ነገር ዱንያ ላይ በነበሩ ጊዜ እዛ ጀነት ውስጥ ሆነ ያስታውሳሉ። ሱብሓነላህ ያላችሁ። ቃሉ ኢና ኩና ቀብሉ በፊት ፊ አህሊና በቤተሰቦቻችን ላይ ሙሽፊቂን። የማያስብ ሰው አለ? ልጆቼን እንዴት ነው ማሳድገው? የትኛው ትምህርት ቤት ገብተው ልጆቼ ይበላሹብኛል? እስልምናን እንዴት ነው ማስተምራቸው? ቁርአኑን እንዴት ነው ማስተምራቸው? እስቲ ሷሊሕ ባሪያ ልጆቼን እንዴት ነው ማድረጋቸው እያሉ የሚሉ ሰዎች አሉ። ሁላችንም ራሳችን እንጨነቃለን። ልጅ ያላቸው ደግሞ ለልጁም ይጨነቃል። አያችሁ፣ ስለ ዲናቸው ያንን ሁሉ አልፎ ማለት ነው። እዛ ውስጥ እኮ ነው፣ ጀነት ውስጥ እኮ ነው የሚያወሩት። ምን ይላሉ? ይኸውላችሁ መልሳቸው ደግሞ ማለት ነው እንዲህ እያሉ እያወሩ ፈመነ ላሁ መጀመሪያ ታስታውሳላችሁ አይደል? ከስር ወደ ላይ መጡ እኮ አይደል? ቤተሰቦቻቸው ጋር ተገናኙ። ፈመነ ላሁ ዐለይና፣ አላህ በእኛ ላይ ትልቅ ትልቅ favor አደረገልን። ምን አደረገልን? ፈወቃና ዓዛበ ሰሙም፣ ጠበቀን ከምን? ከዛ ብርቱ ከሆነው ቅጣት፣ ንፋስ ካለው፣ ይሄ hot breath ካለው ማለት ነው፣ ንፋስ ካለው ጠበቀን ይላሉ። አያችሁ፣ ዱንያ ላይ ሆነው የሚጨነቁበትን ነገር ሳይቀር አላሁ ረቡል ዒዛ ጀነት ውስጥ ሆነው ያስታውሳሉ። እንጨነቅ ነበር እኮ፣ እንዴት ሆኜ ነው? ስለ ራሳቸው ይጨነቃሉ፣ ስለ ልጆቻቸው ይጨነቃሉ። ዲኑን እንዴት ነው ማስይዛቸው? ልጆቼን እንዴት ነው ማሳድገው? ወደ አላህ እንዴት ነው የሚቀርቡት? እኔስ እንዴት ነው እያሉ ይጨነቁ ነበር። አያችሁ፣ ፈመነ ላሁ፣ አያችሁ ምን ይላሉ? እዛ ጀነት ውስጥ እኮ ነው ሆነው ነው እኮ። ፈመነ ላሁ ዐለይና፣ አላሁ ረቡል ዒዛ በእኛ ላይ ትልቅ favor አደረገልን፣ ትልቅ ስጦታን ሰጠን። ወወቃና ዓዛበ ሰሙም፣ ጠበቀን ከብርቱ ከሆነው ይሄ እሳት ከሆነው፣ ንፋሱ ራሱ የሚያቃጥል ከሆነው ጠበቀን፣ ዓዛብ ቅጣት ከሆነው። ከዛ ይኸው አላሁ አክበር የኔ ጌታ። ምን ይላሉ እዛ ጀነት ውስጥ ሆነው? ኢና እኛ ኩና ነበርን ሚን ቀብሉ በፊት ነድዑሁ እንለምነው ነበር አላሁ ረቡል ዒዛን። ጀነት ውስጥ ሆነው ነው የሚያስታውሱት። ነድዑሁ እንለምነው ነበር፣ እንጠራው ነበረ። ኢነሁ እሱ ሁወል በሩ ረሒም፣ እሱ አላሁ ረቡል ዒዛ ምንም ጥርጥር የለውም በሩ ረሒም ነው። እንጠራው ነበረ ነድዑሁ ኢነሁ እሱ ሁወል በሩ ረሒም፣ አላሁ ረቡል ዒዛ ultimate የመልካም ነገር በር፣ በር ማለት source ኡ፣ የመልካም ነገር source ኡ እሱ ነው ማለት ነው። በሩ ረሒም ዱንያ ላይ ሆነን እኮ እንጠራው ነበር ይላሉ። ሱብሓነክ የኔ ጌታ ጀዐልና ሚንሁም። እንለምነው ነበር ዱንያ ላይ ሆነን። ነድዑሁ ኢና እኛ ኩና ነበርን ሚን ቀብሉ በፊት ነድዑሁ እንለምነው ነበር፣ እንጠራው ነበር። ኢነሁ እሱ ሁወል በሩ ረሒም የመልካም ነገር በሩ፣ የመልካም ነገር የእሱ ነው አለ ሱብሓነሁ ወተዓላ። ከሱ ነው አለ የመልካም ነገር source ኡ። ለእኛም ይሄንን ኸይር ነገር ላይ እንድንሆን የሚያደርገን እንጠራው ነበር። ሁወል በሩ ረሒም source ኡና እዝነተ ሰፊ የሆነ ጌታ ነው ይላሉ። እዛ ጀነት ውስጥ ሆነው እኮ ነው እያስታወሱ እኮ ነው ዱንያ ላይ ሲያረጉት የነበረውን፣ ሲሆኑት የነበረውን። ፈአቅበለ ባዕዱሁም ዐላ ባዕድ የተሳአሉን፣ እርስ በርስ ፊት ለፊታቸውን ዞረው ጀነት ውስጥ enjoy እያረጉ ቃሉ ይላሉ ኢና ኩና እኛ እኮ ነበር ሚን ቀብሉ በፊት ፊ አህሊና በቤተሰቦቻችን ላይ ሙሽፊቁን እንፈራ ነበር። እንዴት ሆኜ ነው ልጆቼን የማስተምረው? እንዴት ሆኜ ነው እኔስ ወደ አላህ የምቀርበው እያልን አባት ለልጆቹ ያስባል፣ እናት ለልጆቿ ታስባለች። ይችኛዋ ደግሞ የራሷን ልጆች ስትወልድ ስለ እሷ ታስባለች። ለምን? አኺራ ላይ ልጆቼን አላህ ስብሓነሁ ወተዓላ ይጠይቀኛል፣ እንዴት አድርገህ አሳደግክ ብሎ ይጠይቀኛል። ወደ አላህ ለማቅረብ ልጆቼ እንዴት ነው የማረገው፣ ቤተሰቦቼ እንዴት ነው የማረገው እያልን እንጨነቅ ነበር ይላሉ ጀነት ውስጥ ሆነው። ፈመነ ላሁ ዐለይና፣ አላሁ ረቡል ዒዛ በእኛ ላይ ትልቅ favor አረገልን። ወወቃና ዓዛበ ሰሙም፣ ጠበቀን ደግሞ ብርቱ ከሆነው እሳት፣ ወላፈኑ ከሚያቃጥለው እሳት ጠበቀን። ኢና እኛ ኩና ነበርን ሚን ቀብሉ በፊት ነድዑሁ እንለምነው ነበር። ኢነሁ እሱ ሁወል በሩ ረሒም የመልካም ነገር source ኡ እሱ ነው፣ አዛኝ የሆነ ጌታ ረሒም። እሺ ምን ይላሉ ከዛ?
አላሁ ረቡል ዒዛ ከዛ ምን አለ? ይህንን ተናገረ፣ ስለ ጀነት ነገረን፣ የጀሃነም ሰዎችን ከላይ ነገረን አይደለም? ፈዘኪር አስታውስ፣ ፈዘኪር ፈዘኪር አላቸው ረሱልን ሰለላሁ ተዓላ ዐለይሂ ወሰለም አስታውስ። ፈማ አንተ አንተ አይደለህም ቢኒዕመቲ ረቢከ ቢካሂንን አው መጅኑን፣ አንተ ጠንቋይ ይሏቸዋል አይደለም? ዓለይሂ ሰላቱ ወሰላም እብድ ይሏቸዋል አይደለም? ነቢያቶች በሙሉ ተብለዋል። ሙሳ ዓለይሂ ሰላም ተብለዋል። ዒሳ ተብለዋል ዓለይሂ ሰላም፣ እነ ኑሕ ተብለዋል። እነ ያዕቁብ ተብለዋል። ኑሕ ያን ሁላ 50 ዓመት የቀረው ለ1000 ሲጠራ እብድ ነው እያሉ እናት ልጅ ስትወልድ ትወስድና ልጇን ይሄን ሰውዬ እንዳትከተይ ትላለች። ያኛው ልጅ ደግሞ ካደገ በኋላ ልጅ ሲወልድ ይሄን ሰውዬ እንዳትከተይ ይላሉ። እንዲህ እየተወላለዱ እየተወላለዱ ነው ያሳለፉት። ነቢያቶች በሙሉ ይሄ ስም ያልተሰጣቸው የለም። እብድ ወይ ደግሞ እንትን ነው ቢባሉት የነበረው፣ እብድ ወይ ደግሞ ደጋሚ። አላሁ ረቡል ዒዛ ፈዘኪር አላቸው፣ አስታውስ፣ አንተ ጠንቋይም አይደለህም፣ ደጋሚም አይደለህም፣ እብድም አይደለህም አለ ሱብሓነሁ ወተዓላ። ዛሬ ላይ ለሚሉት ሰዎች መልስ ይሆናል። ለእኔና ለእናንተ አላሁ ረቡል ዒዛ ይሄንን ውስጣችን ያስቀምጥልን። ብዙ ነገር ትሰማላችሁ፣ ድንበር ኃላፊዎች ሲናገሩ በነቢያችን ዓለይሂ ሰላቱ ወሰላም ላይ፣ በቁርአን ላይ፣ በቅያማ ቀን፣ በጀነት ሲያሾፉ፣ በጀሃነም ሲያላግጡ ትሰማቸዋላችሁ፣ ይናገራሉ። እኔና እናንተ ግን እዛ ውስጥ ልንገን አይገባም። አብረናቸው ራሱ መቀመጥ አልተፈቀደልንም። ወላ መጅኑን አለ ሱብሓነሁ ወተዓላ። እሺ ዓለይሂ ሰላቱ ወሰላም ጠንቋይ ማለት ነው። አያችሁ፣ ካሂንን አው መጅኑን። እሺ ይኸውላችሁ እያወራን ያለነው ስለ ቁርአን ነው። አም የቁሉነ ሻዒር ወይስ ይላሉ፣ ምን ይላሉ? ሻዒር ማለት ይሄ ገጣሚ የለም ቅኔ የሚናገር፣ ነተረበሱ ቢሂ ረይበል መኑን፣ ቆይ እንጠብቅ። መኑን ማለት እዳው ዳህር ጊዜ እንስጠው፣ ቆይ ጊዜ እንስጠው። ይሄ የሚናገረውን ነገር ያቆማል። ይሄ ሲጠፋበት፣ ቅኔው ሲጠፋበት፣ የሚናገረው ነገር ሲጠፋበት ያቆማል። ትንሽ ጊዜ እንስጠው ይሉ ነበር። ረሱል ሰለላሁ ተዓላ ዐለይሂ ወሰለምን ይሏቸው ነበር። ቆይ ያቆማል ይሉ ነበር። ሌሎችም ነቢያቶች እንዲሁ ተብለዋል። ልብ በሉ። አንድ ነገር ቆይ ለሚጽፉት ሰዎች መልስ ስለምሰጥ አንዴ ቁርአኑን ስጨርስ ነው፣ እነሱ አርፈው ስለማይቀመጡ ምጽፉትን ስጨርስ ጻፉ። እሺ ችግር የለም፣ መልስ በደንብ እሰጣችኋለሁ። ግን ቁርአን አቋርጬ ሌላ ወሬ ማውራት ስለሌለብኝ ነው። ጠብቁ። እሺ ደህር ማለት ጊዜ እንስጠው ያቆማል ማለት ነው። መን ማለት favor ነው። Time እንስጠው፣ ጊዜ እንስጠው፣ ከዛ situation ኑ ይቀየራል። ራሱ time ስንሰጠው ለሱ የሚናገረውን ነገር ያቆማል፣ ነገሮች ይቀየራሉ ብለው ማለት ነው። ይሄ አሁን መቼ ነው? Early መኪ ሱራ ነው። ይሄ early ነው፣ በጊዜ መጀመሪያው ላይ ማለት ነው። Early ላይ ማለት ነው። እርግጠኛ አይደሉም። ምክንያቱም እየመጣ ረሱል ሰለላሁ ተዓላ ዐለይሂ ወሰለም እየመጡ ይቀራሉ። እና ተረበሱ ቢሂ ረይበል መኑን። እሺ ቁል በላቸው፣ ተረበሱ፣ ጠብቁ፣ እናንተ ጠብቁ፣ ያቆማል፣ ያቆማል፣ ነገ ከነገ ወዲያ ያቆማል። ተረበሱ በላቸው፣ ተረበሱ። ፈኢኒ እኔ ማዕኩም ከእናንተ ጋር ሙተረቢሲን፣ እኔም ጠባቂ ነኝ፣ እኔም እየጠበቅኩ ነው። አላህ የገባላቸው ቃል አለ፣ እሳቸውም ይጠብቃሉ። አያችሁ፣ ዲን ላይ በጣም ድንበር የሚያልፉ ሰዎች ታያላችሁ። የሚያስደነግጥ ንግግር፣ ወላሂ ሰማይን መሬትን የሚያንቀጠቅጥ ንግግር ታያላችሁ ሲናገሩ ማለት ነው። አንድ ሰው ሲጠይቅ እንኳን ስርዓት ያለው አጠያየቅ ይጠይቃል። ገብቷችኋል? ይሄ ስድብ ወይ ደግሞ ቆሻሻ ንግግር የሰው ልጅ ስነ ምግባር አይደለም። ይሄ humanity ያለው ሰው የሚናገረው ንግግር አይደለም። ገብቷችኋል አይደለም? ከዛ ምን አለ ሱብሓነሁ ወተዓላ? أم تأمرهم أحلامهم بهذا፣ ወይስ ደግሞ ነገሩ intellects ይሄ አእምሯቸው ማለት ነው። أم تأمرهم ይኸውላችሁ أحلامهم بهذا ይሄንን ያዛቸዋል በራሳቸው ማለት ነው። በራሳቸው በአእምሯቸው እያወጡ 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 አይደለም consideration ይሄ ይሆናል ይሄ ይሆናል እያሉ ማለት ነው። ይኸው አላሁ ረቡል ዒዛ ከዛ ምን አለ? أم هم قوم طاغون አለ። እነዚህ ሰዎች የሚናገሩት ንግግር ድንበር ኃላፊ ጣግ ብለናል። ከአሁን በፊትም አይታችኋል አይደለም? ተነጋግረናል። ጧገልማ ይባላል። ይሄ ድንበር የሚያልፍ ንግግር የሚያናግራቸው ነገር ያ ጭንቅላታቸው ላይ created እያደረጉ ማለት ነው።
Created እያደረጉ ማለት ነው። እንደፈለጉ ይናገራሉ። ከእንደገና ደግሞ ቆይ አሁን አንቀጣውም፣ አሁን አንይዘውም፣ አሁን አናረገውም። እዝነት ውስጣችን አለ። أم تأمرهم أحلامهم بهذا أم هم الطاغون። Rebellious የሆኑ ህዝቦች ማለት ነው። Violate ውስጥ የገቡ ማለት ነው። እንደፈለጉ መኖር ነው የሚፈልጉት። ምን አይፈልጉም? ህግጋት አይፈልጉም። የፈለጉትን እየሰሩ፣ የፈለጉትን እያደረጉ፣ የፈለጉትን ድንበር እያለፉ፣ ተምረናል እንደሚባለው ማለት ነው። እኛ ተምረናል እንደሚባለው ማለት ነው። والعياذ بالله تعالى፣ አላህ ይጠበቃል። ከዛ ምን ይላሉ ደግሞ? أم يقولون تقوله፣ ወይስ ደግሞ case ኡ እንደዚህ ነው ይላሉ። ምን ይላሉ? تقوله ማለት ራሱ created ያደረገው ማለት ነው። ከራሱ ያመጣው ማለት ነው። Made ያደረገው። ለምን ራሱን force አድርጎ የሚናገር? تقوله قال ማለት አለ ነው። تقوله ማለት ራሱን force ያደረገ ማለት ነው። ረሱል صلى الله تعالى عليه وسلم ማንነታቸውን ያውቃሉ። የሚናገሩትን አነጋገር ያውቃሉ። ከ الله رب العزة የሚመጣው revelation ያስደነግጣቸዋል። እነሱን attack ነው የሚያደርጋቸው። ድንበር ኃላፊዎችን attack ያደርጋል። Attack ያደርጋቸዋል። ያውቁታል። ይሄ ንግግር የሐቢባችን صلى الله تعالى عليه وسلم እንዳልሆነ ያውቃሉ። ለምን? وما ينطق عن الهوى إن هو إلا وحي يوحى علمه شديد القوى ذو مرة فاستوى አለ እኮ سبحانه وتعالى። እየመጣ የሚነግራቸው ማን ነው? ጅብሪል عليه السلام። ለሌሎች ነቢያቶች በሙሉ የመጣው ማለት ነው። አያችሁ፣ case ኡ እንደዛ አይደለም። አያምኑ ማለት سبحانه وتعالى። ከዛ ምን አለ ይውላችሁ? بل لا يؤمنون አለ። ኧረ አያምኑም እነሱ አለ። ከዛ سبحانه وتعالى ምን አለ? فليأتوا بحديث مثله። Okay፣ ራሱ made ነው ያደረገው፣ ራሱ created ነው ያደረገው ካሉ እስቲ እንደዚህ አይነት ተመሳሳይ ንግግር ያምጡ። ራሱ ከሆነ ያደረገው እሺ ያምጡ። እንደዚህ አይነት ንግግር ያምጡ። ሌላ speech ያምጡ። إن كانوا صادقين፣ እውነተኛ ከሆኑ፣ in fact እውነተኛ ከሆኑ፣ የሚናገሩ ንግግር እውነት ከሆነ። أم خلقوا من غير شيء፣ ወይስ ዝም ብለው ነው የተፈጠሩት? ያለምንም ነው የተፈጠሩት? أم هم الخالقون፣ ወይስ እነሱ ናቸው ፈጣሪ? ጌታ ቁርአን ይኸውላችሁ። አሁን እነዚህ atheist ኦች ዝም ብለን መጣን የሚሉ እኮ አሉ። ዝም ብለን suddenly ነው የተፈጠርነው ይላሉ። Suddenly ነው የመጣ ነው እዚህ ምድር ላይ ብለው የሚያስቡ አሉ። አንድ ሰው በፈጣሪ ካላመነ ወይ ዝም ብሎ ሁለት option ነው የሚኖረው። ወይ ራሱ ያለምንም ነው የተፈጠረው፣ ሁለት option፣ ወይ ደግሞ ምንም አልፈጠረውም፣ ወይ ደግሞ ራሱን ራሱን የፈጠረው። ፈጣሪ የለም ብለው የሚያምኑ ሰዎች አሉ እኮ። والعياذ بالله تعالى እኮ በጣም እኮ ነው የሚገርመው እኮ። أم خلقوا من غير شيء أم هم الخالقون፣ ወይስ እነሱ ናቸው ፈጣሪ? ወይስ እነሱ ናቸው ፈጣሪ? ዝም ብለው ተፈጠሩ ወይስ ራሳቸው ናቸው ፈጣሪ? እንግዲህ ሰማይን እዩ፣ ቀንና ሌሊት ይቀያየራል። የመጣው ሲሄድ እናያለን። ከቤተሰቦቻችን መሀል እየሸኘን እናያለን። ታውቃላችሁ፣ ትልልቅ ሰዎች ሲሞቱ ታያላችሁ። ሀብታሞች ሲሞቱ ታያላችሁ። ዝም ብሎ የሰው ልጅ መጣ። እነዚህ የምናያቸው እንስሳዎችን الله رب العزة የሚመግባቸው፣ እኔና እናንተ ስንት አይነት ተአምር ያላቸው እንስሳዎችን ፈጥሯል الله رب العزة። ውሃ ውስጥ የሚተነፍስ እንስሳ ፈጥሯል። እኔና እናንተ ውሃ ውስጥ እንተንፍስ ብንል እንሞታለን ያለ እንትን። በደረቱ የሚሄድ እንስሳ ፈጥሯል። በአራት እግሩ የሚሄድ እንስሳ ፈጥሯል። በሁለት እግሩ እንደኔና እንደናንተ ደግሞ የሚሄድ ፈጥሯል። سبحانه وتعالى። የሰው ልጅን አጂብ እኮ ነው እኮ። እነዚህ atheist ኦች የሆነ ነገር እንደዚህ ይዛችሁ ሲወረወር የለም ብሎ ሲደረግ just እንደዛ ነው universe የሆነው እና suddenly ነው የመጣ ነው ብለው ነው የሚያምኑት atheist ኦች ማለት። በጣም ነው እኮ የሚገርሙት። سبحان الله፣ እድለኛ ሆነን የተፈጠርነው ከሌሎች ፕላኔቶች እኛ፣ አላህ ይጠብቀን سبحانه وتعالى። በጣም ብዙ አይነት ድንበር የሚያልፉ ሰዎች እኮ አሉ እኮ። የሰው ልጅ ማስተዋል ከቻለና ልብ ብሎ ከተገነዘበ እሱ ዝም ብሎ አንድን ነገር ይፈጥራል እንዴ? እሱ እንኳን ሰው እንኳን የሚሰራው ነገር ዝም ብሎ ቀኑን ሌሊቱን ምኑን time ኡን spend አድርጎ የማይጠቅማችሁ ነገር ላይ ስራ ላይ ትውላላችሁ አትውሉም። የሆነ ነገር አገኛለሁ ብላችሁ ካላሰባችሁ በስተቀር ማንም ሰው። أم خلقوا من غير شيء፣ ዝም ብሎ ነው የተፈጠሩት ወይስ أم هم الخالقون፣ ራሳቸው ናቸው የፈጠሩት ራሳቸውን? أم خلقوا السماوات والأرض፣ ሰማይንና መሬት እነሱ ናቸው የፈጠሩት? ሰማይንና መሬት እነሱ ናቸው የፈጠሩት? بل لا يوقنون አለ سبحانه وتعالى። ነገሩ ምንድን ነው? لا يوقنون፣ convince አይደሉም፣ ማመን አይፈልጉም። እሺ ከዛ ምን አለ? أم عندهم خزائن ربك፣ ወይስ እነሱ ጋ ነው ያለው خزائن ربك፣ የጌታህ ካዝና ያለው እነሱ ጋ ነው? أم هم المصيطرون፣ እነሱ ናቸው የያዙት ያንን። سبحان الله። ለምንድን ነው ይሄ ቁርአን ሳዑዲ ላይ የወረደው? ለምንድን ነው ይሄ ቁርአን አረብ ላይ የወረደው? መውረድ የነበረበት እኮ እስራኤል ላይ ነው። እነሱ ናቸው Treasure ማለት እዚህ ጋር አላሁ ረቡል ዒዛ ቁርአንን ነው እየተናገረ ያለው። ከፈለገው አገር የፈለገውን ነብይ ይመርጣል። በጣም የሚገርመኝ ነገር ምን እንደሆነ ልንገራችሁ። የሚገርመኝ ነገር ልብ ብላችሁ ያዙ ይሄንን። ኢብራሂም ዓለይሂ ሰላም አባታችን ናቸው። ኢብራሂም ዓለይሂ ሰላም አላሁ ረቡል ዒዛ የላካቸው ነብይ ናቸው አይደለም? አንደኛውን ልጁን አልቀው አንደኛውን ልጁን ልክ በአመንዝራ እንደተወለደ አድርገው ነው የሚያስቡት ጭንቅላታቸው ላይ። ለዛ እኮ ነው እኮ ከአረብ የሆነውን አንቀበልም ያሉት። አጂብ እኮ ነው እኮ የምትሉት እኮ። የትኛው ቦታ ላይ ነው አንድ ነቢይ በአንድ በኩል አልቀህ በአንድ በኩል የሚያንቋሽሽ ንግግር ስለ ነቢይ የምትናገረው? እንደው እኮ የሚያስተነትን ሰው፣ ልብ ያለው ሰው። ለዛ እኮ ነው ረሱልን ሰለላሁ ተዓላ ዐለይሂ ወሰለም አንቀበልም ያሉት። አያችሁ፣ أم عندهم خزائن ربك أم هم المصيطرون አለ። ለምንድን ነው እሱ ጋር የመጣው? እኛን ለምን አለ እኛ ጋር ይሄንን አልነበረም የጠበቅነው። አንተን ብቻ ነው ደግሞ ያናገረው፣ ለምን እኛም መጥቶ አላናገርም ይላል እኮ። እንደዚህ እኮ ሱረቱል ፉርቃን ላይ ሱብሓነላህ እንዴት እንደሚናገሩ፣ ገበያ ላይ የሚሄድ መልእክተኛ እንዲሁ ላይ ያሉ ይናገራሉ። ለምንድን ነው እሱን ያናገረው? ይሄ የሚመጣው መልእክተኛ እኛን ለምን አያናግረንም? የሰው ልጅ እንደሚናገረው ድንበር ሲያልፍ ነው። የፈጠረውን ጌታውን ሱብሓነሁ ወተዓላ እንደው እሱ በሱ ስር የሚተዳደሩትን ሰዎች ለምን እኔን እንዲህ ታናግረኛለህ የሚል ህዝብ ነው ሰው ማለት ማለት ነው። እኔም እናንተ ማለት ነው። በስራችሁ አብረዋችሁ የሚሰሩ ሰዎች አሉ። እንዴት ነው እንዲህ የምትናገረኝ? ወላጆች ልጆቻቸው የማይሆን ንግግር እንኳን ሲሰነዝሩባቸው እኔ እኮ እናትህ ነኝ፣ እኔ እኮ አባትህ ነኝ፣ እንዴት ይሄን ቃል ለእኔ ታወጣለህ ይላሉ። ረቡል ዒዛ ሱብሓነሁ ወተዓላ የሰማይ የምድር ባለቤት ነው። Universe ኡ የሱ ነው። የመላይካዎች ባለቤት ነው። እሱን እንኳን የሚጠይቁበት መንገድና የሚናገሩበት መንገድ የሰው ልጅ ድንበር ከማለፉ የተነሳ ለምንድን ነው እሱን የሚያናግሩ? እነሱ ናቸው። Treasure ኡ በእነሱ እጅ ነው። ቁልፉ እነሱ ጋር ነው ያሉት። እነሱ ናቸው የሚመርጡት። አላሁ ረቡል ዒዛ ጠያቂ ነው፣ ተጠያቂ አይደለም። አንድ ሰው limit ኡን የሚያውቀው የራሱን ማንነት አስተንትኖ ሲያይ ነው። ቦታውን የሚያውቀውና በጌታው ላይ ድንበር የማያልፈው እዚህ ዱንያ ላይ የሚኖርበትን ቀድር እንኳን ሲያስበው ማታ ላይ እስቲ አልተኛም ብላችሁ ሌሊቱን ሙሉ ቁጭ ብላችሁ እንቅልፋችንን መቆጣጠር ማንችል ሰዎች ሩሃችን ወጥታ እኮ ነው የምትመለሰው አይደል? ስንተኛ ነፍሳችን ወጥታ። ይሄን እንኳን ማድረግ የማይችል ሰው እንደፈለገው ይናገራል በፈጠረው ጌታ ላይ ሱብሓነሁ ወተዓላ፣ ከዛች ከፈሳሽ ከፈጠረው ጌታ ላይ ሱብሓነሁ ወተዓላ ጥራት ይገባው። أم هم المصيطرون አለ ሱብሓነሁ ወተዓላ። እሺ፣ أم لهم سلم يستمعون فيه ወይስ ladder አላቸው፣ መንሰላል አላቸው የሚሰሙበት፣ ሰማይ ላይ ወጥተው የሚያዳምጡበት ያኛውን reality? فليأتوا مستمعهم بسلطان مبين፣ አዳምጦ ያንን ነገር ደግሞ clear የሆነ authority ይዞ የሚመጣው፣ view ን ይዞ የሚመጣው። أم لهم البنات ولكم البنون። እሺ፣ ደግሞ በአንድ በኩል ደግሞ አሁን መላይካዎቹን ሴቶች ናቸው ይላሉ አይደለም? የሰው ልጅ ለራሱ ወንድ ይፈልጋል። በፊት ሴቶችን ራሳቸው ከሴት ተፈጥሮ ሴት ሲወልዱ ሴትን እኮ ይመራመሩባት ነበር። ራሳቸው ከሴት ተወልደው የሰው ልጅ እኮ በጣም እኮ የሚገርም እኮ ነው እኮ ድንበር ማለፉ ማለት ነው። ከሴት ማህፀን ወጥተው ራሳቸው በሴት ላይ ይመራመሩ ነበር። እስቲ ነገሩ እንደዚህ ነው። ለአላህ ሱብሓነሁ ወተዓላ ጥራት ይገባው። أم لهم البنات ሴትን ለሱ፣ ولكم البنون ለነሱ ለራሳቸው ደግሞ ወንድ። ሱብሓነሁ ወተዓላ እሱ ልጅ ሴት ለሱ ለእናንተ ወንድ። أم تسألهم أجرا ወይስ ደግሞ ነገሩ አንተ አጅርን ጠይቃቸዋል? ከነሱ compensation ጠይቃቸዋል? ጠይቃቸዋልን? ገንዘብ ጠይቃቸዋል ወይ ስልጣን ጠይቃቸዋል ወይ ደግሞ payback ጠይቃቸዋል? فهم من مغرم مثقلون። በዛ በጠየካቸው penalty healthy ትልቅ private meeting ውስጥ ገብተህ አናግረው ይሄንን ብር እንሰጥሃለን ብለሃቸው ትልቅ ገንዘብን እነሱ ቃል ገብተው ማለት ነው፣ ለእነሱ ማለት ነው ሚሊየን ይህንን፣ ያ ደግሞ price ኡ heavy ሆነባቸው እነሱ ላይ የጠየካቸው ብር። فهم من مغرم مثقلون። مثقلون ማለት burden የሆኑ ማለት ነው። أثقل ማለት ሰው ልጅ የማይችለውን أثقل ማለት huge burden ራሱ ላይ የተደረገ ማለት ነው። مثقلون ማለት penalty ው የማይችለውን ማለት ነው። ነው ያረከው እነሱ ላይ ብልሃቸዋል። ሱብሓነላህ ያለች። أم عندهم الغيب ወይስ ደግሞ የገይብ ህይወት እነሱ ጋር ነው ያለው? እነሱ unseen ኡን own ባለቤት ናቸው። فهم يكتبون ወይ ደግሞ ኖሌጁ አላቸው የሚጽፉት የሚጻፈውን أم يريدون كيدا ነገሩ እንደዚህ ነው። ወይም plot ተንኮልን ሸርን በአንተ ላይ የሚያስቡ يريدون እኮ ነው ያለው። አያችሁ፣ እያሰቡ እኮ ነው። ፕላን ለማድረግ እያሰቡ ነው። አይ የሆነ ነገር ልናደርገ ይገባል። الله رب العزة ምን አለ? والذين كفروا هم المكيدون አለ። እነዛ የካዱት هم المكيدون እነሱ ላይ ነው كيد እየተደረገባቸው ያለው። سبحانه وتعالى። الله أكبر የኔ ጌታ፣ الله أكبر سبحانه وتعالى። هم المكيدون አለ رب العزة جل جلاله። እነሱ ረሱል صلى الله تعالى وسلم ላይ እንዲናረጋ እንደናረገ አይ ራሳቸው ላይ ነው አለ፣ ከሃዲያኖች ላይ። አያችሁ፣ سبحانك የኔ ጌታ። እነሱ ብናረገ ይሻላል፣ እንዲህ ብናረገ ይሻላል የሚለውን እያስተለትላሉ አይደለም። አእምሯቸው ላይ ያለውን ሳይቀር እኮ ነው የሚነግራቸው። ለዛ እኮ ነው የሚደነግጡት እኮ፣ offensive የሚሆኑት ከሚችሉት በላይ ይሆናሉ። أم لهم إله غير الله ወይስ ሌላ አምላክ አላቸው ከአላህ ውጭ የሚያመልኩት? إله غير الله። سبحان الله፣ ምን ያህል perfect ነው الله رب العزة ከዚህ ሁላ ነገር عما يشركون በሱ ላይ associate ሌላን ከሚጠራበት ከዚህ ሁሉ የጠራ ነው سبحانه وتعالى። وإن يروا كسفا من السماء ساقطا በሚመለከቱ ጊዜ كسفا ከሰማይ ላይ يقولوا سحاب مركوم cloud መጣ፣ ዳመና ነው፣ ዳመና ነው፣ ዳመና ነው፣ ዳመና ነው ይላሉ። ታስታውሳላችሁ አይደለም? እነዛ ሲመጣ ዳመና ነው፣ ዳመና ነው፣ እንዴት አድርጎ الله رب العزة እንዳጠፋቸው መጥፊያቸውን ሲያዩ ዝናብ ሊመጣ ነው፣ ሊመጣ ነው ብለው የተደሰቱ ሰዓት ከዛ ራሳቸው ላይ ወርዶባቸው expect ባላረጉት እንዴት እንደጠፉ እንደዛ ነው የሚሆነው አለ سبحانه وتعالى رب العزة جل جلاله። Punishment ሲመጣ ራሱ ዝናብ ሊዘንብ ነው ነው የሚሉት አለ። فذرهم ተዋቸው አለ حتى يلاقوا يومهم الذي فيه يصعقون እስከሚያገኙ ድረስ፣ ያንን contact እስከሚያደርጉ ድረስ፣ ያ ቀን ፕላን የተደረገላቸውና የተወሰነላቸው ቀን። سبحانك የኔ ጌታ سبحانك። الله أكبر፣ الله أكبر፣ الله أكبر። فذرهم አለ። الله أكبر የኔ ጌታ፣ አላህ ይጠብቀን እኔንም እናንተንም ከዛ ቀን ጭንቀት፣ ከዛ ቀን መከራ። حتى يلاقوا يومهم الذي فيه يصعقون አለ سبحانه وتعالى። يوم لا يغني እንግዲህ يصعقون ማለት lightning እንደ መብረቅ የለም صاعقة والهلاك የሚቀጡበት ማለት ነው። እሺ፣ cloud መስሎ ዳመና መስሎ ይመጣና ዳመና ዳመና በዳመና ዳመና ላይ ሆኖ ከዛ በመብረቅ ልክ እንደ መብረቅ ሆኖ የሚያጠፋቸው ማለት ነው። አላህ ይጠብቀን سبحانه وتعالى። يوم لا يغني عنهم كيدهم شيئا በዛ ቀን يوم لا يغني አያተርፋቸውም عنهم كيدهم شيئا ይሄ كيد የሚሰሩት ተንኮል የሚያደርጉት ነገር በዛ ቀን የሚያተርፋቸው ነገር የለም። ولا هم ينصرون ደግሞ protect የሚያደርጋቸው የሚጠብቃቸው የለም። የሚረዱም አይደሉም። وإن الذين ظلموا عذابا دون ذلك እነዛ ድንበር ያለፉት በዳዮች ظلموا عذابا دون ذلك ይሄ የምድራዊ ቅጣት የተቀጡበት ነው። እንግዲህ ነቢያቶች ولكن أكثرهم لا يعلمون ከዛም እኮ አላቸው እኮ አኺራም ላይ ምንም knowledge የላቸውም ብዙዎቹ፣ ይሄ እውቀቱ የላቸውም አለ። ከዛ ምን አለ سبحانه وتعالى? واصبر لحكم ربك ታገስ ለጌታ سبحانه وتعالى حكم ጥበብ አለው። ከእንደገና ደግሞ victor ኡ የ الله رب العزة ፍርዱ እስከሚሆን እንግዲህ فإنك بأعيننا الله رب العزة ምን አለ? አንተ በእኛ ምልኮት ውስጥ ነህ። አንተ ረሱልን صلى الله تعالى وسلم እኛ እንመለከትሃለን አለ፣ እንመለከትሃለን አለ سبحانه وتعالى። ምንም ቢያደርጉ ምንም ቢሉህ ምንም ቢሉህ በእኛ ትኩረት ውስጥ ነው ያለኸው አለ سبحانه وتعالى። فإنك بأعيننا አለ سبحانه وتعالى። Continuously فسبح بحمد ربك حين تقوم የጌታህን perfection ኑን አወድስ አጥራ በምትነሳበት ጊዜ። ሁለት ነገር ያዙ እዚህ ጋር፣ فسبح بحمد ربك حين تقوم። ተናግረው ተናግረው ረሱል صلى الله تعالى وسلم ዙሪያቸው ላይ ብዙ አይነት ሰዎች አሉ። የሚያሾፉ አሉ፣ ፊታቸው የሚያዞሩ አሉ። በዚህ ጋር ደግሞ ሙዚቃ ከፍተው የሚጨፍሩ አለ አይደል? በምትነሳበት ጊዜ stress ውስጥ ምን ውስጥ ሳትገባ የጌታህን የበላይነት አጥራና ተነሳ።